ሰላም እብል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጸሎት ፍሬ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ከጽንሰታቸው እስከ ፍልሰተ አጽማቸው ክፍል 1።
ሰላም እብል እንበለ አርምሞ በጽዋዔ ኪያከ አበ ወኪያከ ረዳኤ ተክለ ሃይማኖት መዋኢ እንዘ ትጸንሕ ተስፋ ትንሣኤ አጽናዕከ ለቀዊም አእጋረ ክልኤ ወእምስቴ ማይ አሕረምከ ጕርዔ።
ቅድስት እግዚእ ኃረያ መካን ስለሆነች በልቦናዋ ታዝን ትቆረቆር ነበር። ነገር ግን ልጅ ይሰጣት ዘንድ ልቦናዋን አጽንታ ወደ እግዚአብሔር ጸለየች። ማልዳ ወደ ቤተ ክርስቲያን ሄዳ እንዲህ ብላ ለመነች። የመላእክት አለቃ የሆንክ የሚካኤል ጌታ፣ ጌታ ኢየሱስ ክርስቶስ፣ የመላእክት ፈጣሪ አንተ ነህ። የዓለሙ ሁሉ ጌጽ መገኛ አንተ ነህ። ያዘኑትን ደስ የምታሰኛቸው አንተ ነህ። ለተቸገሩትም ረዳታቸው አንተ ነህ። በዓለሙ ዳርቻ ላሉት ሁሉ አለኝታቸው አንተ ነህ። በባሕርም ላሉት ሁሉ አለኝታቸው አንተ ነህ። የነገሥታቱም ገዥ አንተ ነህ። የመላእክት ጌታቸው፣ የመላእክት ኃይላቸው፣ አማልክት ዘበጸጋ ለተባሉት ፈጣሪያቸው አንተ ነህ። የመብረቅ ምሰሶዎች ሁሉ የሚታዘዙልህ፣ ነፋሳትና ብልጭልጭታ ነጎድጓድም የሚገዙልህ፣ ለይኩን ብርሃን ባልከው ትእዛዝ የከዋክብትና የጨረቃ የፀሐይ መመላለስ የተሠራ በጌትነትህ ጽናትና በከሃሊነትህ አቤቱ ልመናዬን ስማኝ። ቸርነትህን የሚያገለግል ልጅ ስጠኝ። አንተን የማያገለግል ከሆነ ማኅፀኔን ዝጋ ብላ ለመነች። ይህንን ብላ ወደ ቤቷ ተመልሳ ገባች። የባሏ የጸጋ ዘአብ ግን ሥራው ጠዋት ማታም በመዓልትም በሌሊትም ወደ ቤተ ክርስቲያን መገስገስ ነበር። ዕጣን ለማጠን የሚሄድበትም ጊዜ አለ። መሥዋዕት ለመሥራት የሚሄድበትም ጊዜ አለ። ዳዊት ለመድገምም የሚሄድበት ጊዜ አለ። መጽሐፍት ለማንበብ ለመመልከት የሚሄድበትም ጊዜ አለ። ወንጌልንም ለማስተማር የሚሄድበት ጊዜ አለ። የትሩፋት ሥራ ለመሥራትና ጸሎት ለማድረስ የሚሄድበትም ጊዜ አለ። እየተፋጠነ ከሚሠራው ሥራ ሁሉ ጋር ወደ ቤተ እግዚአብሔር ባዶ እጁን አይሄድም። ለቤተ ክርስቲያን የሚሆን እጅ መንሻ ይዞ ይሄዳል እንጂ። ሥራውንም ከጨረሰ በኋላ ወደ ቤቱ ይመለሳል። እንዲህ እያደረጉ ብዙ ዘመን ተቀመጡ። እንደዚህ ሲኖሩ አስላዳኒ ከምትባል ሴት የተወለደ ሞተለሜ የሚባል አንድ ከሃዲ ተነስቶ በሸዋና በዳሞት በኃይሉ ነገሠ። የአማራ ወሰን እስከምትሆን እስከ ዠማ ድረስ ግዛቱን አስፋፋ። አብያተ ክርስቲያናትን አቃጥሎ አብያተ ጣዖትን በመሥራት የፈጠራችሁኝ እናንተ ናችሁ፣ በሰልፍና በጦርነትም ጊዜ የምትረዱኝ እናንተ ናችሁ ብሎ ለጣዖት ሰገደ። የእግዚአብሔርን ሥራ ሁሉ አጠፋ። ሥራው ሁሉ የሚያስጸይፍ ነው፣ በሥራው ሁሉ የተጠላ ነው። በዚያም ወራት ጽላልሽ አውራጃ ደረሰና ዞረሬን ከቧት ሰፈረ። ጸጋ ዘአብም ሀገሩን ሲከቧት አይቶ ይህ ከሃዲ ሊገለው እንደመጣ አወቀና በሌላ ጎዳና ፈጥኖ ሸሸ። ከሞተለሚ ጭፍራ አንዱ ጸጋ ዘአብን ሊገለው በፈረስ ተከተለውና ጦሩን ወረወረበት፣ አላገኘው። ሁለተኛ ጦሩን ሊወረውርበት ሲዘጋጅ ጦሩ ከእጁ ጋር ተጣብቃ ስለቀረች ለመወርወር አልተቻለውም። ጸጋ ዘአብም ወታደሩ ሲከታተለው ከጥልቅ ባህር ደርሶ እንደ ደንጊያ ተወርውሮ ጠለቀ። ወታደሩም ይህንን አይቶ ከወንዙ ዳር ጥቂት ቆሞ ጠበቀው። ከውሃው ውስጥ ዋኝቶ ምናልባት ይወጣ መስሎት ነበርና። እንዳልወጣለት ባየ ጊዜ ወደ መንደር ተመለሰና ያገኘውን ሁሉ ይማርክ ጀመር። ንጹሕ አገልጋይ ጸጋ ዘአብ ግን ከጥልቅ ባህር በገባ ጊዜ ጉዳት አላገኘውም። ይህች ባህር ለማደሪያ እንደተዘጋጀች ድንኳን ሆነችለት እንጂ፣ የመላእክት አለቃ ሚካኤልም ይጠብቀዋልና። ነገር ግን እሱ አያየውም ነበር።
ያን ጊዜ በመጋቢት 12 ቀን የቅዱስ ሚካኤል በዓል ስለነበር ከባሕር ውስጥ ሆኖ እንዲህ እያለ ይጮህ ጀመር። ኃይል የምትሆነኝ ሚካኤል፣ መጠጊያ የምትሆነኝ ሚካኤል፣ አምባ መጠጊያ የምትሆነኝ ሚካኤል፣ ኃይልህ ወዴት ነው? ከሃሊነትህ ወዴት ነው? ተአምራት ማድረግህስ ወዴት ነው? እነሆ መሞቻዬ ደረሰ። ዛሬ የሽብር ቀን ነው። ዛሬ የመከራ ቀን ነው። ዛሬ ጥፋት ተፈረደብኝ። በበዓልህ ደስ ሳታሰኘኝ ታሳዝነኛለህን? ይህንንና ይህን የመሰለ ሁሉ እንዲህ እያለ የእናቱን ጡት እንዳስጣሉት ልጅ ያለቅስ ነበር። ከዓይኖቹ የሚያቃጥል እንባ በብዛት ያለማቋረጥ ይወርድ ነበር። ያን ጊዜ ቅዱስ ሚካኤል ተገልጾለት ጸጋ ዘአብ ምን ያስለቅስሃል? እነሆ እኔ ሚካኤል እጠብቅሃለሁ፣ እኔ አለሁ፣ አትፍራ። ከሜዳ ሳለህ ከዚያ ከወታደር አድኜህ ቢሆን ተአምራቴ ባልተደነቀም ነበር። ከባሕር ውስጥ ሳለህ አድኜ ባወጣሁህ ጊዜ ተአምራቴ ይደነቃል እንጂ። የማድንህም ስለ አንተ ብቻ አይደለም፣ በአብራክህም ስላለ ስለተመረጠ ልጅህ ነው እንጂ። እሱም ለዓለም ሁሉ ብርሃን ይሆናል፣ በሥራው ሁሉ እንደ እኔ ይሆናል። እኔም እጠብቀዋለሁ፣ እሱም ለእኔ ዕድል ፈንታዬ ነው። ስለ እርሱ ከሞት ትድናለህ። እንዲሁ የልጁን ነገር እየነገረው በባሕር ውስጥ 3 መዓልት 3 ሌሊት አደረ። ከዚህ በኋላ ቅዱስ ሚካኤል ጸጋ ዘአብን እነሆ የጥፋት ቀን አለፈና ውጣ ብሎ ያን ጊዜ በእጁ መንጥቆ ከባሕር አወጥቶ በዞረሬ ወዳለች ቤተ ክርስቲያን ወስዶ አገባውና ከእርሱ ተሰወረ። ጸጋ ዘአብም ሀገሩን ምድረ በዳ ሆና አገኛት። ቤተ ክርስቲያኑም የሰውን ቤት ሁሉ ፈርሶ አገኘው። ከቀደመው ይልቅ የአሁኑ ሐዘን ጸናበት። እግዚእ ኃረያን ግን እኒህ የወታደር ጭፍሮች በማረኳት ጊዜ ለጌታችን ለንጉሡ ሚስት ትሆነዋለች ብለው አክብረው ይዘዋት ሄዱ። እጅግ መልከ መልካም ነበረችና። የሚጠብቋት ወታደሮችም መልኳን ባዩ ጊዜ በፍቅሯ ልቦናቸው ነደደ። ነገር ግን የሚጠብቃት ሚካኤል ክብርት እርሷን እንዳያረክሷት ይከለክላቸዋል። ለንጉሡም ንጉሥ ሆይ የምሥራች ምሳሌ የሌላት ሴት አገኘንልህ፣ ሚስት ታደርጋት ዘንድ ወደ አንተ አመጣናት በማለት ሄደው ነገሩት። ሞተለሚም አክብራችሁ ጠብቁልኝ፣ ከሰው ወገን ማንም እንዳያያት፣ በነጭ ሐር የተሠራ አረንጓዴ አበባ ግምጃ፣ በወርቅ በብር የተሠራ ልብስ አልብሷት ብሎ ሰጣቸው። ከቅድስት እግዚእ ኃረያም ዘንድ ደርሰው በልብሷ አስጌጧት። እሷ ግን ታዝን እንባዋንም ከምድር ታንጠበጥብ ነበር። ቀናም ብላ አታስተውልም። አንገቷን ደፍታ ምድር ትቆረቁር ነበር። በሕሊናዋ ግን ወደ ሰማይ ታመለክት ነበር። ወታደሮቹም እጅግ ስታዝን አይተው አንቺ ሆይ ምን ያስለቅስሻል? ንግሥት ሆነሻልና ብለው ለእርሷ ወደ ተዘጋጀ ቤት ወስደው አገቧት። ጣዕሙ ልዩ ልዩ የሆነ ምግብ አቀረቡላትና ንጉሥ ብዪ ጠጪ ብሎሻል አሏት። እሷ ግን አልተቀበለቻቸውም፣ ከምግቡም አልተመገበችም። ወደ ፈጣሪዋ እንዲህ በማለት ታመለክት ነበር እንጂ ጌታዬ ኢየሱስ ክርስቶስ ስንፍናዬን ለምን ተመለከትክ? ንጹሕ ሆኖ የሚያገለግል ባሪያህ ጸጋ ዘአብን ለምን አላሰብከውም? አንተን ለሚክዱ ኃጥአን ለሆኑ ጠላቶች አሳልፈህ ስለምን ሰጠኸኝ? ከአንተ አንድነት የተለዩ አንተም ከእነርሱ የተለየህ ነህ። እኔስ ሥርዓት ያላቸው ሥርዓት የተሠራላቸው ከንጹሐን ካህናት ስጠኝ ብዬ ለምኜ ነበር። ሕግህን ሥርዓትህን ከማያውቅ ከሚያስጸይፍ ባሪያ ልጅ ትሰጠኝ ዘንድ ወደድክን? ከዚህ ከርኩስ ባሪያ ይቅርና ከዚያ ከንጹሕ አገልጋይህም ቢሆን አንተን ደስ የማያሰኝ ልጅ ከሆነ ማኅፀኔን ዝጋው እልሃለሁ። አቤቱ የትድግና ባለቤት ዛሬ በእኔ ላይ ትድግናህን ግለጽ። አቤቱ የይቅርታ ባለቤት ዛሬ በእኔ ላይ ይቅርታህን ግለጽ እያለች ስትጸልይ እነዚህ ወታደሮች መብል መጠጡንስ እምቢ አልሽ፣ ነገ ንጉሥ ዘንድ ትቀርቢያለሽና መኝታሽንስ እንኳ አትተኝምን? አሏት። ቅድስት እግዚእ ኃረያም እኔንስ እንቅልፍ እምቢ አለኝ፣ እናንተ ተኙ ብላ መላው ወታደሮች ዙሪያውን ከበው ተኙ። ቅድስት እግዚእ ኃረያም በዚያች ሰዓት ተነሳችና ይህን የርኩስ ልብስ ለብሼ ብጸልይ ፈጣሪ አይሰማኝም ብላ ያለበሷትን ልብስ አውልቃ ጣለች። የቀድሞ ልብሷንም ለብሳ ወዟ እስኪፈስ ድረስ ብዙ ሰገደች።
ፊቷንም ወደ ምስራቅ መልሳ ቆመች። እጆቿንም ዘርግታ እንዲህ እያለች ለመነች። የፍጥረት ሁሉ ጌታ፣ ሁሉ ይቻልሃል እንጂ የሚሳንህ የለም። መግደልም ማዳንም ይቻልሃልና የሌለህበት ጊዜ የለም፣ አንተም የሌለህበት ቦታ የለም። ግዛትህ ጽንፍ እስከ ጽንፍ ነው እንጂ። ሳራን ከጊራራ ንጉሥና ከፈርዖን እጅ ያዳንካት አንተ ነህ። ዳንኤልንም ከአናብስት አፍ ያዳንከው አንተ ነህ። ሶስናንም ከረበናት እጅ ያወጣህ አንተ ነህ። ሰለስቱ ደቂቅንም ከባቢሎን እሳት ያዳንካቸው አንተ ነህ። ቀድሞም አንተ ነህ፣ ዛሬም አንተ ነህ። በእኔ የትድግና ኃይል ይገለጽ። አቤቱ አድነኝና ስምህን እንዳመሰግን አድርገኝ። እኔ ድሃ ባሪያህን በዚህ በተኩላ አፍ አትጣለኝ። አንተም ሚካኤል ዝምታህ ምንድን ነው? በባሪያ ላይ ይህ ሁሉ መከራ ሲመጣባት ቸልታህስ ምንድን ነው? በወር በወሩ ዝክርህን አዘክራለሁ ብዬ ካንተ ጋር የተማማልነውን መሐላ ዘነጋኸውን? ዝክርህን በማደርግበት ቀን ይህ ሁሉ መከራ ደረሰብኝ። ስታከብረኝ አዋረድከኝ፣ ደስ ስታሰኘኝ አሳዘንከኝ። ሚካኤል ይህን ታደርግ ዘንድ ላንተ አይደለም፣ በመከራ የተጨነቁትን የምትረዳቸው አንተ ነህና እርዳኝ። ለመውደቅ የሚፍገመገሙትን የምትደግፋቸው አንተ ነህና ደግፈኝ እንጂ። እንዲህ እያለች ስትጸልይ ቅዱስ ሚካኤል ተገልጾ ቅድስት ሆይ ቸራለሽ፣ ይህን ነገር የተደረገው ላጠፋሽ አይደለም፣ የፍቅሬን ጽናት ባንቺ ይገልጽ ዘንድ ነው እንጂ። ከዚህ መከራ የምትድኝው ስለ አንቺ ብቻ አይደለም፣ ከአንቺ ስለሚወለደውም ልጅ ነው እንጂ። ዓለሙ ሁሉ ለአንዲት ራስ ጠጉሩ ዋጋው የማይሆን የአሕዛብ ብዕልና የነገሥታት ክብር በእግሩ ለሚረግጣት ለአንዲት ምድር ትቢያ ዋጋዋ የማይሆን የብዙ ሰዎች ደህንነት ነው። የሕሙማንም ፈውስ በእጁ ነው። ስለ እርሱም ከመከራው ትድኛለሽ። እግዚእ ኃረያም ጌታዬ መቼ ነው የምድነው ብላ በጠየቀችው ጊዜ እሱም እግዚአብሔር በወደደው ቀን ነው ብሏት ከእርሷ ተሰወረ። እሷ ግን ሌሊቱን ሙሉ ቆማ ስትጸልይ አድራ ዘበኞቹ ሳይነሱ ጌጠኛውን ልብስ ለብሳ ተቀመጠች። ወታደሮቹም ነገ እንድታመጧት ብሎ ስላዘዛቸው በወርቅና በብር አስጊጠው ወደ ንጉሡ ወሰዷትና አግብተው ከፊቱ አቆሟት። ንጉሡም ባያት ጊዜ እጅግ ደስ አለውና ሊስማት ወዶ ፈጥኖ ተነሳ። ሰውን ስላፈረ ብቻ ትቷት ተመልሶ ተቀመጠ። እንዲህም አለ፣ እንደ ሌሎቹ ተርታ ሴቶች በዚህ ሥርዓት ባገባት ክብር አይሆናትም፣ ለእኔም ውርደት ነው። ይህችንስ በሚስቶቼ ሁሉ ላይ አንግሼ በማልበረዶ ቤተ መንግሥት አገባታለሁ ብሎ አሰበ። ጭፍሮቹንም እንዲህ አላቸው፣ እውነት ያማረች የተወደደች ሴት አምጥታችሁልኛል። ስለዚህ የእስለንደኔ ልጅ ለልጅ ልጃችሁ የሚበቃ ሹመት እሰጣችኋለሁ። ይህችንም ሴት አክብራችሁ ጠብቋት። በገንዘቤ ሁሉ እስካሰለጥናት ድረስ የወደደችውን ሁሉ አድርጉላት። ጉዞም ስንሄድ እኔ በምቀመጥበት በቅሎ አስቀምጧት። በመዓልትም በሌሊትም ከኔ አታርቋት። በወርቅ በተሠራ ዓይነ ርግብ ሸፍኗት። ቀን ፀሐይ እንዳያት፣ ሌት ቁር እንዳያገኛት። ከከተማው ቤተ መንግሥቴ በደረስን ጊዜ በጣዖቶቼ ሥርዓት ከዚያ ታጋቡኛላችሁ። ይህን ብሎ ተነስቶ ቸኩሎ ሄደ። በ8 ቀን ከከተማው ደረሱ። የሀገሩም ሰዎች እንደ ቀጠራቸው ደስ ብሏቸው በእልልታ በግርግርታ ተቀበሉት። መልእክተኞችም ከሕዝቡ ጋር ሊቀበሉት በመጡ ጊዜ ሄዳችሁ ለነገ ተዘጋጁ በሏቸው። ለጣዖቶቻችን እንሰግድ ዘንድ በዓልም እናደርግላቸው ዘንድ በሰልፍ ጊዜ ድል እንድናደርግ የሚያደርጉን እነሱ ናቸውና። ከዚያም በማልበረዴ ወዳለ ቤተ መንግሥት ገብቶ እግዚእ ኃረያን እስከ ነገ ከሌላ ቤት አሳርፏት ብሎ አዘዘ። የንጉሡ ዘበኞች እግዚእ ኃረያን ከሌላ ቤት ባገቧት ጊዜ ዛሬስ እንኳ ለእኛ ብለሽ ብይ ጠጪ፣ ደስ ይበልሽ፣ ነገ ንጉሥ ከስተሽ ጠቁረሽ ያየሽ እንደሆነ እኛን ይቀጣናል አሏት። ከተማረከች ጀምሮ እስከዚች ቀን ድረስ እህል ውሃም አልቀመሰችም ነበርና። ነገር ግን የሰለስቱ ደቂቅ ሰውነት ውሃ ሳይጠጡ እህል ሳይቀምሱ ያምር እንደነበር የእርሷም ሰውነት ከበሉት ከጠጡት ይልቅ እየነጋ ያምር ነበር። እግዚእ ኃረያም ዘበኞቹን እኔስ ከፈጣሪ ፍርድ እስክሰማ ድረስ አልበላም አልጠጣም አለቻቸው። ሌሊቱን ሁሉ ፈጣሪዋን እየለመነች እያመሰገነች አደረች። ጌታዬ እግዚአብሔር እንዲህ ያደረግከኝ እያለች ቀድሞ በሕግህ ለአንድ ለንጹሕ ባል ታጨሁ፣ ዛሬ ግን በርኩሳን በጣዖት ሥርዓት ለሕግ አፍራሽ ሚስት እሆን ዘንድ አዘጋጀኸኝ። አቤቱ ጌታዬ፣ ይህን ታደርግ ዘንድ ላንተ አይደለም፣ የወዳጄን መሐላ አስበህ ከዚህ ከሰይጣን ተንኮል አድነኝ እንጂ። ይህን በመሰለ ሁሉ ስትጸልይና ስትለምን አነጋች። በነጋም ጊዜ እስከ ቤተ ጣዖት ድረስ አምጧት ብሎ አዘዘና አመጧት። ተነስቶም ሰራዊቱንም መኳንንቱንም አስከትሎ ወደ ቤተ ጣዖት ሄደ። ከጣዖት ቤት በደረሰ ጊዜ ለጣዖት ይሰግድ ዘንድ ከተሰበሰቡት መካከል ቆመ። እግዚእ ኃረያንም ለጣዖት አሰግዶ በግዛቱ ሁሉ ያነግሣት ዘንድ እንደተዘጋጀ ድንገት ከሰማይ መብረቅ በረቀ፣ ብልጭልጭታም ሆነ፣ ነጎድጓድ ተሰማ፣ ዓለሙ ሁሉ ተነዋወጠ። ያን ጊዜ ቅዱስ ሚካኤል ወርዶ ከመካከላቸው ነጥቆ በክንፉ ታቅፎ ወሰዳት። ከዳሞት ዞረሬ በ3 ሰዓት አደረሳት። በመጋቢት በ22 ቀንም ጸጋ ዘአብ ከቤተ መቅደስ ገብቶ ሲያጥን ስለ እርሷም ሲጸልይ ከቤተ መቅደስ አግብቶ ከዚያ ትቷት ወደ ሰማይ አረገ። ሞተለሚ ግን ከነጎድጓዱና ከመብረቁ ፍርሃት የተነሳ ደነገጸ፣ አይምሮውን አጣ። ከመብረቁ ግርማ የተነሳ ከሰራዊቱ 1000 ሰዎች ከጠንቋዮቹም ከካህናተ ጣዖቱም 300 ሞቱ። ናቡከደነጾር በትዕቢቱ 7 ዓመት አውሬ እንደሆነ ሞተለሚም በኃጢአቱ 25 ዓመት አእምሮውን አጥቶ ኖረ። የሚናገረውንም አያውቅም። አንድ ጊዜ ግደሉ ይላል። ግደሉ ብሎ ያዘዘውን ደግሞ አድናችሁ አምጡ ይላል። ዳግመኛም በሰማይ ቤት ስሩልኝ ይላል። መኳንንቱም እሺ እያሉ ያታልሉት ነበር። እግዚእ ኃረያ ግን ወትሮ ከምትቆምበት ቦታ ቆማ ይህንን ሁሉ ስላደረገላት እግዚአብሔርን ስታመሰግን ጸጋ ዘአብ እያጠነ ሊዞር ከቤተ መቅደስ ወጣ። እግዚእ ኃረያ ግን ወትሮ ከምትቆምበት ቦታ ቆማ ይህንን ሁሉ ስላደረገላት እግዚአብሔርን ስታመሰግን ጸጋ ዘአብ እያጠነ ሊዞር ከቤተ መቅደስ ወጣ። አንድ ሴት ልብሰ መንግሥት ለብሳ ስትጸልይ አይቶ ደነገጸ። ወንድ ባሪያ ሴት ደንገጡር የሌላት እንዲህ ያለች ሴት ከየት መጣች እያለም አሰበ። እንዲህም እያደነቀ ቤተ ክርስቲያኑን እያጠነ ዞሮ ወደ ቤተ መቅደስ ገባ። ጸሎተ ዕጣኑን ሲጨርስ ወደ እርሷ ወጥቶ እንደ ተከናነበች ባረካት። ፊቷንም አላሳየችው። ነገር ግን ከቤተ ክርስቲያን ወጥተው በአንድነት ተቀምጠው ሳለ እመቤቴ በእንደዚህ ያለ ክብር አይሻለሁ፣ ከወዴት መጥተሻል? ደህና መጥተሻልን? አላት። ደህና ነኝ አለችው። ከቤተ መንግሥት ወገን የምትመሲ ወንድ አሽከር የሴት ደንገጡር ሳታስከቲ ብቻሽን ለምን ትሄጃለሽ? አላት። እውነት ነው፣ ከመንግሥት ወገን ነኝ። አሽከሮቼን አስከትዬ ያለኝንም ሁሉ ይዤ ስሸሽ ሞተለሚ አገኘኝ፣ ሁሉንም ወሰደብኝ። ነገር ግን እኔን ከእርሱ እጅ እግዚአብሔር ስላዳነኝ ጸጋ ዘአብ የሚባል አንድ ሰው ሚስቱ ተማረከች ሲሉ ሰምቼ ስለ እርሷ ሚስት ልሁነው ብዬ መጥቻለሁ አለችው። እርሱም ይህንን ለምን አሰብሽ? ለካህን ሕጉን ማፍረስ አይገባውምና፣ ዳግመኛ አንቺ የከበርሽ ሴት ነሽ፣ እርሱ ምንም የሌለው ድሃ ነው። እሱንም ብታገቢ ለአንቺ ውርደት ነውና። እሱም እግዚአብሔር ሚስቴን ካልመለሰልኝ ሌላ ሴት አላገባም ብሎ ስመ እግዚአብሔርን ጠርቶ ሲምል ሰምቼዋለሁ አላት። ከተማረከች በኋላ ይመልስለታልን? አለችው። እንኳን ከተማረከችበት ይቅርና ከሞተችም በኋላ አስነስቶ መስጠት ለእግዚአብሔር በተቻለው ነበር። ነገር ግን ቃልሽ የእርሷን ቃል ይመስላል። እሷም ፈገግ ብላ ሰው የሚመስለው በቃል ብቻ አይደለም በመልክም ይመስላል እንጂ። ለዚያ ሴት ባሏ አንተ ነበርህን? አለችው። አዎን እኔ ነኝ ባላት ጊዜ እኔ እሷን ንጉሥ አግብቶ አነግሳት ሲሉ ሰምቻለሁ። ከእንግዲህ ወዲያ ትመለስልኛለሽ ብለህ አትጠራጠር፣ የምታደርገውን አስብ አለችው። እርሱም በቁጣ ቃል አንቺ ወራት የባሰሽ እንዲህ ያለ ነገር ስትናገሪ ለምን አታፍሪም? ይህን የዝሙት አነጋገርሽን ያርቅልሽ። የዘማዊ ሰውነት እንደ ውሻ ደም ርኩስ እንደ ርኩስም የሚያስጸይፍ ነውና እግዚአብሔር ግን መላእክትም ንጽሕናን ይወዳሉ አላት። ሃይማኖቱ እጅግ እንደ ጸና ባየችው ጊዜ ፈጥና ተነስታ ከፊቱ ቆማ ክንብንዋን ገልጻ ታየችው። ጌታዬ ፈጽመህ አወቅከኝ? እኔ ሚስትህ እግዚእ ኃረያ ነኝ ባለችው ጊዜ ደንግጦ ተነስቶ አንገቷን ይዞ ከጫማዋ ወድቆ እግሯን ጉልበቷን ሳማት።
እግዚአብሔር ያደረገላትን ከመጀመሪያው እስከ መጨረሻው ነገረችው። ጸጋ ዘአብም ይህንን ሰምቶ ወደ ሰማይ እየተመለከተ ብቻውን ይህንን ታላቅ ተአምር ያደረገልኝ የእስራኤል ፈጣሪ ይክበር ይመስገን፣ የጌትነቱም ስም ይክበር፣ ምስጋናውም ለዓለሙ ሁሉ ምሉእ ይሁን ብሎ አመሰገነ። የሀገሩን ሰዎች ሁሉ ጠርቶ እግዚአብሔር በምድር ያደረገልኝን ተአምራት ታዩ ዘንድ ኑ፣ ኃይሉን በእኔ ላይ ገለጸ፣ ቸርነቱን አደረገልኝ፣ እንደ ኃጢአት የብዛት መጠን ይቅርታው በዝቶ ተደረገልኝ አላቸው። እግዚአርያም በእርሷ የተደረገውን ሁሉ በነገረቻቸው ጊዜ በወዳጆቹ አድሮ ተአምራት የሚያደርግ እግዚአብሔርን አመሰገኑት። ማዕድ አቅርበው በሚበሉበት ጊዜ እግዚአርያ ጸጋ ዘአብን እኔ ካንተ ከተለየው ጀምሮ እስከ ዛሬ ድረስ እህል ውሃ አልቀመስኩም፣ ነገር ግን ፈጣሪዬ በጥበቡ እስከ ዛሬ አደረሰኝ አለችው። ጸጋ ዘአብም ነገሯን ሰምቶ አደነቀና እሱም ያገኘውን መከራ ከመጀመሪያው እስከ መጨረሻው ነገራት። ከተመገቡም በኋላ ፈጣሪያቸው ያደረገላቸውን ቸርነት መልአኩም የሰራላቸውን ሥራ ሲጨዋወቱ አደሩ። ስለ ደስታቸው ብዛት እንቅልፍ በዓይናቸው ሳያዩ አደሩ። በተገናኙ በበነጋው በመጋቢት 23 ቀን ጸጋ ዘአብ የሚያጥንበትን ቀን ጨርሶ ወደ ቤቱ ገባ። በዚህችም ሌሊት በ24 ቀን ከሚስቱ ተገናኝቶ አባታችን ተክለ ሃይማኖት ተጸነሱ። በአንድነት ተኝተው ሳሉ እግዚእ ኃረያ ራእይ አየች። ራእዩም እንዲህ ነበር። የብርሃን ምሰሶ ከቤቷ ውስጥ ቆሞ የምሰሶውን ራስ ከሰማይ ደርሶ በዓለም ያሉ ሕዝብ ሁሉ ነገሥታቱም ጳጳሳቱም በዙሪያው ቆመው እኩሌቶቹ ሲሰግዱለት፣ እኩሌቶቹም እሱን ጥግ አድርገው ይቀመጣሉ። በእሱም ላይ ብዙ አዕዋፍ ተቀምጠውበታል። እኩሌቶቹ ነጫጮች፣ እኩሌቶቹ ቀያዮች፣ እኩሌቶቹ አመድማ ናቸው። ዥንጉርጉርም ይገኝባቸዋል። ይህንን ስታይ ጸጋ ዘአብ በእንቅልፍ ልቡ ስለተናገረ ሕልም ማየቷን አቋረጣትና ነቃች። እሱንም አነቃችውና ለምን ትጮኻለህ አለችው። እርሱም ድንቅ ሕልም አይቼ ነው። ከምንተኛበት አጎበሩ ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብሩሃን ከዋክብት በክንፉ ተቀምጠው ለዓለሙ ሁሉ ሲያበሩ ከብርሃኑም ብዛት የተነሳ ሀገሩ ሁሉ አበራ። ይህን ሕልም አይቼ ደንግጬ አለቀስኩ አላት። እግዚእ ኃረያም ይህ ነገር እጅግ ድንቅ ነው፣ ማንም ሊሰማው አይቻልም፣ እኔም እንጂ እንዳንተ ድንቅ ሕልም አየሁ አለችው። ያየችውን ራእይ ሁሉ ነገረችው። እሱም ሰምቶ አደነቀ። በዚህ ወራት በእኛ ላይ ምን ይደረግ ይሆን እያሉ እርስ በእርሳቸው እየተነጋገሩ ተኙ። እግዚእ ኃረያ ተኝታ ሳለች ቅዱስ ሚካኤል ታያትና አነጋገራት። ቀድሞ ወንድ ልጅ ትወልጃለሽ ብዬ የነገርኩሽ የተመረጠ ልጅ ዛሬ በማኅፀንሽ ተጸነሰ። በእግዚአብሔር በእመቤታችንም ዘንድ የተወደደ ነው። በመላእክትም ዘንድ እጅግ የከበረ ነው። ከብዙ ሥራው ለአንዲቱ ሰማይና ምድር መጠኑ አይሆኑም። ይህን ከነገራት በኋላ ተሰወራት። ለጸጋ ዘአብም ለእርሷ እንደነገራት ነገረው። እግዚአብሔር የሠራላቸውን ሥራ እያደነቁ ተቀመጡ። ከዳሞት ያመጣችውንም የጌጧን ልብስ ሸጠው ከቤታቸው ምንም ሳያስቀሩ ለድሃ ሰጡት። ቀድሞ ቅዱስ ሚካኤል እግዚእ ኃረያን ከምርኮ በመለሳት ጊዜ እናንተን እግዚአብሔር ይጠብቃችኋል፣ የሚያሳጣችሁ የለም፣ ይህን ሁሉ የወርቅ ልብስ ጌጥሽን ለድሃ ስጪው ብሏት ነበርና እንዳዘዘችው አደረጉ። እሱም ያሻቸውን ሁሉ አላሳጣቸውም፣ እግዚአብሔር ወዳጆቹን አያስቸግርምና። የቅዱስ ሚካኤልንም በዓል ከቀድሟቸው ይልቅ እያበዙ ይዘክሩ ጀመር። ከ9 ወር በኋላ ታኅሳስ 24 ቀን ፍስሐ ጽዮን ተወለደ። መልኩም እጅግ ድንቅ ነው። እንደ ብርሌ እንደ መስታወት የሚያንጸባርቅ ነው። ቅላቱም እንደ ጽጌረዳ ነው። በዚያች ቀን በጸጋ ዘአብ ቤት ታላቅ ደስታ ተደረገ። ለነዳያንም ግብዣ አድርገው ዋሉ። ለሀገራቸውም ሰዎች እንደ ማዕረጋቸው ምሳ አደረጉላቸው። በሦስተኛው ቀን ይህም የመድኃኒታችን የኢየሱስ ክርስቶስ የትንሣኤው መታሰቢያ በምትሆን በታወቀች ቀን በዕለተ ሰንበት ከቀኑ በ3 ሰዓት ይህ ብላቴና እጆቹን አንስቶ ወደ ሰማይ ተመልክቶ እግዚአብሔርን ለማመስገን እንዲህ ብሎ ጮኾ ተናገረ። ከወልድ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ የሚሆን አብ በአካል በስም ልዩ ነው። ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና አንድ የሚሆን ወልድ በአካል በስም ልዩ ነው። ከአብ ከወልድ ጋር በባሕርይ በሕልውና አንድ የሚሆን መንፈስ ቅዱስ በአካል በስም ልዩ ነው ብሎ አመሰገነ። በቅዳሴ ጊዜ በ3 ሰዓት መንፈስ ቅዱስ ወደ ወደደበት ስለሚወርድ ሕፃኑም መንፈስ ቅዱስ ሲወርድ አይቶ እሱ እንዳስተማረው ለፈጣሪው እየተገዛ ይህን ሦስት የምስጋና ቃል አቀረበ። እናቱም ከተመረጠ ልጇ ይህን ልዩ ምስጋና ሰምታ በልቡኗ እያደነቀች፣ ልጄ ፍስሐ ጽዮን ምን ትላለህ? ይህ ቃል የአባትህ ሥራ ነው፣ ለአንተ ግን የሚገባህ ጡት መጥባት ነውና። ባሏ ጸጋ ዘአብ ተመልሶ ወደ ቤት በገባ ጊዜ ልጁ የተናገረውን ነገር ሁሉ ነገረችው። ጸጋ ዘአብም ነገሩን ሰምቶ አደነቀና ልጄ እግዚአብሔር ያሳድግህ፣ ብዙ ዘመን ያኑርህ፣ በቤተ እግዚአብሔርም እንዲህ እያልክ ስትቀድስ አይ ዘንድ እመኛለሁ አለ። ይህንንም ብላቴና መላእክት ክንፋቸውን እየጋረዱ ዘወትር ይመግቡታል። እሱም ክንፋቸውን ሲጋርዱት ባያቸው ጊዜ ከእነርሱ ጋር ይጫወት ነበር። ሁልጊዜ ይስቅ ነበር እንጂ ሕፃናት እንደሚያለቅሱ አያለቅስም ነበር። ቅኖች ሰዎች ዘወትር ደስ ይላቸዋልና። ከርስ የሚነጹበት ቀን በደረሰ ጊዜ በ40ው ቀን ሕፃኑን ወደ ቤተ መቅደስ ወሰዱት። ከቤተ መቅደስም በደረሰ ጊዜ አጥምቀው ስሙን ፍስሐ ጽዮን አሉት። ትርጓሜውም የጽዮን ደስታዋ ማለት ነው። ባማረ በተወደደ ትምህርቱ ቤተ ክርስቲያንን ምእመንን ደስ ያሰኛት ዘንድ በጽኑም ሃይማኖት ሥራዋን ያጸና ዘንድ አለውና። ወደ ቤትም በተመለሱ ጊዜ ቅዱስ ሚካኤል ጸጋ ዘአብን በሕልሙ ተገልጾ ቀድሞ የተመረጠ ልጅ በአብራክህ አለ ብዬ የነገርኩህ ይህ ነው። ስሙም ፍስሐ ጽዮን አይደለም፣ ከአንተ የተሰወረ ነው፣ በልበ ሥላሴ ተጽፎ ያለ ነው እንጂ አለው። ጸጋ ዘአብም ጌታዬ ስሙ ማን ነው ንገረኝ ብሎ ቢጠይቀው ስሙን ልነግርህ አልተላኩም፣ ነገር ግን ይህ ብላቴና በተጸነሰ ጊዜ አንተም ሚስትህም ያያችሁትን ሕልም ልተረጉምላችሁ ታዝዣለሁ እንጂ አለው። ጸጋ ዘአብ በል ጌታዬ ተርጉምልኝ ቢለው ቅዱስ ሚካኤልም ፀሐይ ከቤትህ ሲወጣ ያየኸው ከአብራክህ የተከፈለ ይህ ልጅህ ነው። በብርሃኑ ከምዕመናን ላይ የኃጢአት ጨለማን የሚያርቅ በክንፉም ላይ ታዝለው ያየሃቸውን ከዋክብት በመንፈስ ቅዱስ ይወለዱ ዘንድ ያላቸው ልጆቹ ናቸው። ሚስትህም በቤታችሁ ላይ የብርሃን ምሰሶ ቆሞ ራሱ ከሰማይ ደርሶ ያየችው ይህ ልጅህ ነው። ነገሥታቱ ጳጳሳቱ ሲገዙለት ያየችውም በእውነት ነገሥታቱ ይሰግዱለታል፣ አሕዛብም ይገዙለታል። ለሁሉም መጠጊያ ይሆናል። ከነገሥታቱ በላይ ሆኖ ይኖራል። ተአምራቱ ከዛፍ ፍሬ ይበዛል፣ ስፍር ቁጥርም የለውም። እንደ ሳዕረ ምድር ጸንቶ ይኖራል። ስሙም ለዘላለም ሲመሰገን ይኖራል። ሰማይ ከምድር በላይ እንደሆነ የእርሱም ስም አጠራር እንደ እርሱ ካሉ ከቅዱሳን ምዕመናን በላይ ሆኖ ይኖራል። የሕልማችሁ ትርጓሜ ይህ ነው አለው። ይህን ከነገረው በኋላ መልአኩ ተሰወረው። ጸጋ ዘአብም ከእንቅልፉ ተነስቶ ሚስቱን እህቴ ዛሬ በዚህ ሌሊት ምን አየሽ አላት። እርሷም ያየሁት የለም፣ ሌሊቱን ሁሉ እንቅልፍ ጸንቶብኝ አደረ እንጂ አለችው። እርሱም እኔስ ግሩም ሕልም አየሁ። ቀድሞ ይህ ብላቴና በተጸነሰ ጊዜ ያየነውን ሕልም ሚካኤል ተርጉሞ አስረዳኝ ብሎ የተረዳውን ሁሉ ነገራት። ሰምታ ደነቀች። ከዚህ ብላቴና የተነሳ የሚደረገው ምን ይሆን? የእግዚአብሔር ቃል አድሮበታልና ተባባሉ። ምንጭ አንበሳ ዘደብረ አስቦ በመለከት መጽሔት ዝግጅት ክፍል የተዘጋጀ። ክፍል 2ን በቀጣይ ሳምንት የምናቀርብላችሁ ይሆናል። እስከዚያው ድረስ ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።